መዝሙር 20ን እናውጣና በቅንፍ 20 19 እናውጣና አብረን የእግዚአብሔርን ቃል እንካፈላለን። መዝሙር 20 እስቲ በሉት ቁጥር 1ን። በመከራ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስም ያቁምህ። ከመቅደሱ ረድኤትን ይላክልህ፣ ከጽዮን ያጽናህ። ቁርባንህን ሁሉ ያስብ፣ የሚቃጠለውን መስዋዕት ያለምልምልህ። እንደ ልብህ ይስጥ፣ ፈቃድህን ሁሉ ይፈጽምልህ፣ በማዳንህ ደስ ይለናልና ይላል። አጭር ጸሎት፣ ቀኝ እጃችንን ከፍ አድርገን እንጸልይ። እግዚአብሔር ሆይ እናመሰግናሃለን። ቃልህን ልንሰማ በፊትህ አለን። ይህ ቃል የቤተ ክርስቲያን ቃል አይደለም። ይህ ቃል የመንግስት ቃል አይደለም። ይህ ቃል እግዚአብሔር ሆይ የሃይማኖት ቃል አይደለም። የኦርቶዶክስ፣ የካቶሊክ፣ የፕሮቴስታንት ቃል አይደለም። ይሄ ቃል ያንተ ቃል ነው። ይሄ ቃል እስትንፋስ ያለበት ቃል ነው። ይሄ ቃል ከሰማይ የተላከልን የህይወት እንጀራ ነው። ዛሬ በቃል ተናገረን። ዛሬ የምትናገረን ቃል ይፈውሰን። ዛሬ የምትናገረን ቃል ከኛ ጋር በእምነት ይዋሃድ። ዛሬ የምትናገረን ቃል ለህይወታችን መልህቅ ይሁንልን። ዛሬ የምትናገረን ቃል እግዚአብሔር ሆይ በህይወታችን ላይ ታምራትን ያደርግልን፣ ወደ አንተ ያስጠጋን። ይህን ቃል የሚከላከል ክፉ ሁሉ በኢየሱስ ስም የታሰረ ይሆን። ይህ ቃል በእኛ ውስጥ በቅሎ እንዳያፈራ የሚያደርግ አጋንንታዊ እግዚአብሔር ሆይ ስትራቴጂ ሁሉ የተሰበረ ይሆን። በቃልህ ወደ እያንዳንዳችንና ስለዚህ ቤተክርስቲያን በዚህ ቤተክርስቲያን ስለሚያገለግሉ ሁሉ እጅግ አድርጌ አመሰግንሃለሁ። ሰማያት በዚህ ቤተክርስቲያን ላይ ይከፈቱ። እግዚአብሔር ሆይ ሰዎች ሁሉ ወደዚህ ለመምጣት፣ ለመታነጽ፣ ለመማር፣ ለመፈወስ ይፍጠኑ። ታሪክ በዚህ ቦታ ላይ ስለሚሆን እናመሰግንሃለን። እግዚአብሔር ሆይ miracle በዚህ ቦታ ላይ ስለሚሆን ስምህን እንባርካለን። ተርፎ ያለውን ጊዜ ባርክልን። ክፉ ሁሉ በኢየሱስ ስም የታሰረ ይሆን። አንድ ጊዜ በኢየሱስ ስም በሉና ገስጹ። የታሰረ ይሆን። አሜን። እግዚአብሔር የሰማን ቀን እላለሁ ዛሬ። ጌታ የተባረከ ይሁን። በሉና እግዚአብሔር የሰማኝ ቀን በሉ እስቲ ጩሁና። አጠገባችሁ ያለውን ሰው እግዚአብሔር የሰማህ ቀን በሉና ንገሩት እስቲ። አዎ በደንብ ንገሩት። የዛሬ የመልእክቴ ርዕስ እግዚአብሔር የሰማን ቀን። ጩሁና አሜን ለጌታ። እግዚአብሔር ሰዎችን የሚሰማበት ቀን አለው። የእግዚአብሔር ቀን አለ። ዝም ብሎ ጆሮዎቹ ወደኛ የሚሆኑበት ቀን አለ። እና ይሄ አገልግሎት አገልግል ብሎኝ ሮቢ ሲነግረኝ ስጸልይ እግዚአብሔር ወደ ሕይወቴ ይህንን ቃል አመጣ። እግዚአብሔር የሰማን ቀን። አንድ ነገር ልንገራችሁ፣ እግዚአብሔር የሰማችሁ ቀን እየቀረበላችሁ ነው። ሰው የሰማችሁ ቀን አይደለም፣ እግዚአብሔር የሰማችሁ ቀን እየቀረበላችሁ ነው። ሰው ጩኸቱን ወደ ተለያየ ቦታ ይጮሃል። ወደ ሰው ይጮሃል፣ ወደ ሀብታም ይጮሃል፣ ወደ ባለስልጣን ይጮሃል፣ ይረዳኛል ብሎ ወደ አሰበው ሰው ይጮሃል። ሰው ደግሞ ወደ እግዚአብሔር ይጮሃል። ሁሉም አልሰማችሁም ማለት እግዚአብሔር አልሰማችሁም ማለት አይደለም። እግዚአብሔር እንደዚህ ይላችኋል፣ ጩኸታችሁን ሰምቻለሁ ይላችኋል። ጩኸታችሁ እግዚአብሔር ጋር ደረሰ። እግዚአብሔር የሰማሽ ቀን መጥቷል። እግዚአብሔር የሰማ ቀን መጥቷል። ይሄ ቀን ምን አይነት ቀን መሰላችሁ? እግዚአብሔር የሰማን ቀን፣ እግዚአብሔር የሰማሽ ቀን፣ እግዚአብሔር የሰማህ ቀን። ዝም ያለ ሲመስል እየሰማ ነው። እግዚአብሔር ዝም ያለ ሲመስል እየሰማ ነው። ብዙዎቻችን እግዚአብሔር የሰማን የሚመስለን የመለሰልን ቀን ነው። ልክ ነው አይደለ? ትናገራላችሁ፣ ይሰማል፣ ዝም። ሰው ቶሎ ስለሚያወራ ነው። አሁን እኔ ሰባኪ ነኝ፣ ብዙ አወራለሁ መሰለኝ፣ በመድረክም አወራለሁ። ብዙ ጊዜ እንግዲህ የመናገር ልምድም ጸጋም ሊኖረኝ ይችላል። የሆነ ሰው መጥቶ ከነገረኝ አሁን አሁን እንኳ ዝም ማለት ጀምሬያለሁ። በፊት ግን ዝም አልልም ነበር። ወዲያው መፍትሄውን ለመፈለግ አያድርም ራሱ። እንዲሆኝ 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 ካለኝ እንዲህ ብታረግ እንዲህ ብታረግ እንዲህ ብታረግ እለዋለሁ። የዛኔ ሰውየው ምን ይላል መሰላችሁ? ሰምቶኛል ማለት ነው ይላል። እግዚአብሔር ግን እንደዚህ አይደለም። እግዚአብሔር እንዲህ አድርጌ እንዲሆኝ እንዲሆኝ ዝም ይሰማቸዋል፣ አይመልስም፣ ዝም። በቃ እግዚአብሔር ይቀበለዋል ነገሩን፣ ዝም። ግን ምን አለው መሰላችሁ? ቀን አለው። ጩሁና አሜን በሉ። ቀን አለው። እግዚአብሔር የሚመልስበት ቀን አለው። እግዚአብሔር የሚመጣበት ቀን አለው። የ400 ዓመት መከራ ያበቃው መቼ መሰላችሁ?
ማንም ሰው እስራኤልን ከግብፅ ያላቅቃል ብሎ አላሰበም። መጽሐፍ ቅዱስ ስለ ነገስታቶቻችሁ ጸልዩ ይላል አይደለ? ልክ ነው። ለመሪዎቻችሁ ጸልዩ ይላል አይደል? አይዟችሁ፣ ፖለቲካ አይደለም። ጸልዩ ይላል አይደለ? ጸልዩ የሚለው መሪው ደግም ቢሆን ክፉም ቢሆን ማለት ነው። በዓለም ላይ ከባድ ነገር ምንድን ነው ብትሉ መንግስት ተበትኖ መንግስት መሰብሰብ። ይሄ በዓለም history ውስጥ በጣም ከባዱ ነገር ይሄ ነው። በዓለም ላይ ትልልቅ ነገስታት የነበሩ የተበተኑ አሉ። ከዛ ተበትነው ህዝቦች ማለት ነው ተበትነው ተመልሰው መንግስት መሆን ያቃታቸው፣ መሪ መሾም ያቃታቸው እና የጠፉ በአውሮፓ በጣም ብዙ አሉ የጠፉ። አንድ ወቅት ግን አገር የነበሩ አሁን ከአገር አገር የሚንከራተቱ ተሰብስበው ህዝብ መሆን ያቃታቸው። እስራኤል እንደዚህ ነበር። በአንድ በዮሴፍ ምክንያት ወደ ግብፅ ገባ። 400 ዓመት ባሪያ ሆነ። የራሱ መሪ የለውም። የራሱ መብቱን የሚያስከብርለት የለውም። ጭቃ ያቦካል፣ ጡብ ይሰራል። የወለዱት ልጆቻቸው ይገደላሉ። መከራ በመከራ ላይ ይደራረብባቸዋል። ከዚህ ያወጣናል የሚሉት አንድ መሪ ሰው የላቸውም። የሚዋጋላቸው ታጋይ የላቸውም። እኔ ያለሁላቸው የሚለያቸው የላቸውም። ኑሮ እንደዚህ ነው ብለው ባሉበት ሰዓት ላይ እግዚአብሔር ከሰማይ ወረደና እንደዚህ አለ፣ በግብፅ ያለውን የሕዝቤን ጩኸት ሰምቻለሁ አለ። ይኸውልህ እግዚአብሔር ሰማሁ ሲልህ ያልነበረ ነገር በሙሉ ተሰብስቦ ይመጣል። ያመነ አንድ ሰው ጮኸ አሜን ይላል። እግዚአብሔር ሰማ ማለት ከንፈሩን መጠጠል ማለት አይደለም። እግዚአብሔር ሰማ ማለት አንድ ሲደመር አንድ ሁለት ብሎ አይደለም የሚመጣልህ። እግዚአብሔር ሰማ ማለት ያልነበረ ነገር ወደ አንተ ይመጣል። የማይሆን ነገር መሆን ይጀምራል። የማይገጣጠም ነገር መገጣጠም ይጀምራል። ያልተሳካ ነገር መሳካት ይጀምራል። እግዚአብሔር ሰማ ማለት ታሪክ ይለወጣል። እግዚአብሔር ሰማ ማለት ከሸለቆ ትወጣለህ። እግዚአብሔር ሰማ ማለት በተራራ ላይ ትቆማለህ። ይኸውላችሁ እግዚአብሔር የሰማው ሰው ይለያል። በግብፅ ያለውን የሕዝቤን ጩኸት ሰምቻለሁ፣ መከራቸውንም አይቻለሁ። ሃሌሉያ! ጩሁና አሜን ለጌታ። መከራቸው ምን ብያለሁ? አይቻለሁ። ላድናቸውም ደግሞ ወርጃለሁ። ሃሌሉያ! ጩሁና ወርዶልኛል በሉ እስቴ። እግዚአብሔር ምን አለ መሰላችሁ? ወርጃለሁ። ማንም ሰው አይወርድልህም። እንዳትሞኝ እህቴ፣ እንዳትሞኝ። ማንም ሰው አይወርድልሽም። ማንም ሰው አይወርድም። እንዴ ንጉሱ እኮ ዳንኤልን እንደ ራሱ ይወደው ነበር አይደለም እንዴ? በጣም ይወደው። የንጉሱንና የዳንኤልን መዋደድ ሰዎች ሲያዩ አሁን የዳንኤልንና የንጉሱን መዋደድ በምንድን ነው የምንበጥሰው ብለው ሲያስቡ አንድ ነገር ብቻ ነው የሚበጥሱት። ዳንኤል ጋር ጸሎት አለ። በአምላኩ ሕግ አይደራደርም። እንዲህ ሰዎቹ እኮ አደገኛ አስተሳሰብ ነው ያስቡት። አሁን ንጉሱና ዳንኤል ምን ይሆናሉ? ከኔ ጋር ናቸው አይደለም? አይደለም እንዴ? ንጉሱና ዳንኤል ይዋደዳሉ አይደለም? ህብረታቸው ጠንካራ ነው እና የግምጃ ቤት ኃላፊ አድርጎታል ያለ ሀገሩ። ንጉሱ በቃ በዳንኤል የሚመጣበትን ሰው አይቀበልም፣ አምኖታል። ዳንኤል የፈለግከውን አድርግ ብሎ ስልጣን ሰጥቶታል። አሁን ሌሎቹ ሰዎች በዳንኤልና በንጉሱ መካከል ያለውን ነገር ማቋረጥ ፈለጉ። አይደለም እንዴ? ንጉሱ ስልጣኑን ይወዳል፣ ዳንኤል ደግሞ የአምላኩን ሕግ ይወዳል። Main core ኡ ይሄ ነው። አሁን ሰዎቹን ለማጋጨት ሁለቱ ነው። ዳንኤል በአምላኩ ሕግ ላይ አይደራደርም። አይደለም እንዴ? ንጉሱ ደግሞ በስልጣኑ ላይ አይደራደርም። ስለዚህ አንድ ነገር ይሁን አሉ። ለ30 ቀን፣ ለሚቀጥሉት 30 ቀናት ማንም ሰው ከንጉሱ በስተቀር ወደ አምላኩም ወደ ጣዖታትም ምናምን ልመና እንዳያቀርብ የሚል ሕግ ይውጣ ተባለ። ንጉሱ ስልጣኑን ስለሚወድ ይሄ ነገር አሪፍ ነው አለ። ጣዖትም ምንም አምላክም የለም። ሁሉም 30 ቀን ወደ ማን ነው focus ኡ? Attention ኡ ወደ ማን ነው አለ። ወደ ቲክቶክ ምናምን ሳይኖር ማለት ነው። ድሮ የፌስቡክ ቲክቶክ ምናምን ሳይኖር በዚህ ነበር attention የሚወስዱት እና attention ኑ ወደ እኔ ይመጣል ህዝቡ ሁሉ።
ይሄ አሪፍ ነገር ነው አሉት። ከዛስ አሉት፣ ይሄ ነገር ደግሞ በሜዶንና በፋርስ ሕግ ይታተም አሉት። የሜዶንና የፋርስን ሕግ ደግሞ ያፋለሰ ንጉሥ ከስልጣኑ ነው የሚወርደው። በወዳጁ ላይ እንደሚፈርም ሳያውቅ ንጉሱ ፈረመ፣ አተመ። ይሄም የአምላኩን ሕግ ይወዳል፣ ይሄም ስልጣኑን ይወዳል። አሁን ዳንኤል እንዴት ያደርግ እንደሆነ እንየው አሉ። ከዛ ዳንኤል እንደቀደመው መስኮቱን ከፍቶ በቀን 3 ጊዜ ልመና ያደርግ ጀመር። አንድ ሰው ብቻ ተገኘ። 30 ቀን ሰው ሁሉ ወደዛ ይለምናል። ይሄ አንድ ሰው ብቻ መስኮቱን ከፍቶ የሚጸልይ ተገኘ። አይተነዋል በማስረጃ አሉት። አምጡት አለ። አመጡት። ሕጉ ደግሞ ወደ ተራቡ አንበሶች ይጣል ይላል። ንጉሱ አቅማማ፣ ዳንኤል ስለሆነ አቅማማ። ንጉሥ ሆይ የሜዶንና የፋርስ ሕግ እንደሆነ እወቅ አሉት። አሁን ለዳንኤል ሲል ከዙፋን የሚወርድ ንጉሥ የለም፣ የሚወርድ የለም። አዎ ቢወደውም ቢያግዘውም አጠገቡ ቢሆንም ከዙፋኑ እኩል ወይንም ከዙፋኑ በላይ አላደረገውም። ዙፋኔን ከማጣ ዳንኤልን ባጣ ይሻላል ብሎ ቅር እያለው ቅር እያለው ዳንኤልን ጣሉት አለ። ቅር እያለው ዳንኤል እንደ ሕጉ የተራቡ አንበሶች ጉድጓድ ውስጥ ተጣለ። ንጉሱ ግን አሁንም ቅር እያለው እንደዚህ ብሎ ያስባል፣ ምናልባት የሚያመልከው አምላክ ያድነው ይሆን? ወርዶለት ይሆን እዛ አንበሶች ጉድጓድ ውስጥ? ይኸውልህ ከዙፋኑ የወረደልን የናዝሬቱ ኢየሱስ ብቻ ነው። ማንም አይወርድልህም። ማንም ከነበረበት position ላንተ ብሎ የሚወርድ የለም። አይኖቻችሁን ከሰው ላይ አንሱ። ዛሬ አንድ ነገር እነግራችኋለሁ። የመጨረሻ ቦታ ላይ ያላችሁ ሰዎች አላችሁ። የሰራዊት ጌታ እግዚአብሔር እወርድላችኋለሁ ይላችኋል። ጩሁና አሜን በል። ይወርድልሃል። የሰራዊት ጌታ እግዚአብሔር ይወርድልሃል። በአንተና በተራቡ አንበሶች መካከል እግዚአብሔር ይወርድልሃል። እግዚአብሔር የሰማህ ቀን ዛሬ ነው። ቀን አለ። ማን የሚሰማበት ቀን? እግዚአብሔር የሚሰማበት ቀን። ሃሌሉያ። በከባድ ውጊያ ውስጥ ያላችሁ ሰዎች፣ ከባድ የመናፍስት ውጊያ፣ ከባድ የኢኮኖሚ ውጊያ፣ ከባድ የሆነ ነገር ውጊያ፣ በትዳራችሁ ውጊያ፣ በኑሯችሁ ውጊያ፣ ከባድ ውጊያ ውስጥ ያላችሁ ሰዎች ዛሬ አንድ ነገር ልንገራችሁ፣ አሸናፊ ናችሁ። አሜን በሉ፣ አሸንፋችኋል። አሜን በሉ፣ አሸንፋችኋል። ይኸውላችሁ ኢያሱ ጦር ይዞ በወጣ ጊዜ ላይ ውጊያ ሆነ። በእስራኤልና በጠላቶቿ መካከል ከባድ ውጊያ ሆነ። ውጊያ ደግሞ አንዱ በዚህ ያሸንፋል፣ አንዱ በዚህ ያሸንፋል። ልክ ነው አይደለም እንዴ? ከኔ ጋር ናችሁ አይደለም? ጦርነትም ብትሉ ኳስም ብትሉ ቦክስም ብትሉ ውጊያ የገጠመ ሰው ማን እንደሚያሸንፍ የሚታወቀው ሲያልቅ ነው። ልክ ነኝ አይደል እንዴ? 90 ደቂቃ ቀረ ሲባል አንዱ አግብቶ ሊያሸንፍ ይችላል። የሆነ ነገር ሲባል የሆነ ነገር ሊሆን ይችላል። አንዱ እንደው የደከመ ቦክሰኛ ሲመስል ድንገት ቦክስ ሰንዝሮ ሊያሸንፍ ይችላል። የጦርነትም እንደዛ ነው። እና እስራኤል ከጠላቶቿ ጋር እየተዋጋች እየተዋጋች ባለበት ሰዓት ላይ አንዴ ስትሸነፍ፣ አንዴ ስታሸንፍ፣ አንዴ ስትሸነፍ ቆየችና ቀኑ ሊመሽ አካባቢ ላይ እስራኤል ማሸነፍ ጀመረች። ዝም ብላ ማሸነፍ ጀመረች። አሁን ኢያሱ አንድ ነገር አየ። ይሄ ነገር ካደረ ድላችሁ አያድርም። ኧረ አሜናችሁ አልተሰማ። ይኸውላችሁ ማሸነፋችሁ አያድርም። ኢያሱ አንድ ነገር አለ። ይሄ ነገር ካደረ፣ ይሄ ነገር ካደረ ተጠናክረው ይመጣሉ አለ። አሁን እያሸነፍን ነው። አሁን ድል እያደረግን ነው። አሁን ጠላቶቻችን እየሸሹ ነው። አሁን ድሉ እየመጣ ነው። አዎ እየመጣ ነው። ፀሐይሳ ፀሐይ ደግሞ እያሽቆለቆለ ነው። ነገር ግን አንድ ነገር አደርጋለሁ አለ። ጠላቶችን እስካሸንፍ ድረስ፣ ጠላቶችን እስክረታ ድረስ ፀሐይ እንዳይገባ እለምንሃለሁ አለ። እግዚአብሔር ሰውን የሰማበት ቀን አልነበረም ይላል። ዛሬ የምስራች እነግራችኋለሁ፣ ጠላቶቻችሁን ታሸንፋላችሁ። ጩሁና የኔ ድል ዛሬ ነው በሉ እስቴ። ይኸውላችሁ ድላችሁ ዛሬ ነው። ማሸነፋችሁ ዛሬ ነው። ማሸነፋችሁ ዛሬ ነው። ያሳደዳችኋቸውን እስከ መጨረሻው ታሳድዳቸዋላችሁ። ቁጭ በሉ። ጌታ ይባርካችሁ። ዛሬ ሳላሸንፋቸው አይነጋም አለ ኢያሱ። የሚገርማችሁ እግዚአብሔር ሰውን የሰማበት እንደዛን ቀን አልነበረም ይላል። አልነበረም ይላል።
አልነበረም ይላል። እግዚአብሔር የሰማን ቀን ዛሬ ነው። ጩሁና ዛሬ ነው በሉ። እግዚአብሔር የሰማችሁ ቀን ዛሬ ነው። ዛሬ ነው። ሃሌሉያ ሃሌሉያ። ይኸው በከባድ ውጊያ ውስጥ ያላችሁ ሰዎች እግዚአብሔር ሰምቻችኋል ይላችኋል። ውጊያውን ታሸንፋላችሁ። እናንተ ሳታሸንፉ ፀሐይ አይገባም። እናንተ ድል ሳታገኙ ፀሐይ አይገባም። ይቆማል። ተፈጥሮ ሁሉ ይቆማል። መቆም ያለበት ሁሉ ይቆማል። ለምን? እግዚአብሔር ከእናንተ ጋር ድል ማድረግ ስለሚፈልግ፣ እግዚአብሔር ከእናንተ ጋር ስለሚዋጋ። ይኸው ከብዙ ሰዎች ህይወት ላይ ውጊያ እየተሰበረ ያለው። አዎ ጩሁና አሜን በሉ። ውጊያ እየተሰበረ ያለው። ዘመኔን ሁሉ ውጊያ ነው የምኖረው የምትሉ ያለ ውጊያ የምትኖሩበት ዘመን ይመጣላችኋል። ያለ ውጊያ የምትኖሩበት ዘመን ይመጣላችኋል። ዘመኔን ሁሉ በጭንቀትና በሐሳብ ነው የምኖረው የምትሉ ሰዎች ያለ ሐሳብ ተዘልላችሁ የምትቀመጡበት፣ ያለ ሐሳብ ተዘልላችሁ የምትቀመጡበት። ይኸው ካመናችሁ ከባድ ነገር ልናገር ነው። ዘመኔን ሁሉ ተበድሬ ነው የምኖረው የምትሉ ሰዎች አበዳሪ ትሆናላችሁ። ጩሁና አሜን ለጌታ። የሆነ ዘመን እየመጣላችሁ ነው። የሆነ ዘመን እየመጣላችሁ እኔ ነኝ እንዴ እስክትሉ ድረስ፣ እኔ ነኝ እንዴ እስክትሉ ድረስ እግዚአብሔር የሚዋጋላችሁ ዘመን፣ እግዚአብሔር ከፊታችሁ የሚወጣ ዘመን፣ ጭንቀትን የማታስቡበት ዘመን። የእግዚአብሔር መንፈስ ይናገረኛል። አንዳንዶቻችሁ ጸሎታችሁ ራሱ ይቀየራል። ስጠኝ፣ አድርግልኝ፣ ቸገረኝ፣ ተዋጋኝ፣ አሳደደኝ ምናምን ከሚል ጸሎት የሰራዊት ጌታ እግዚአብሔር ያወጣችኋል። አሜን በል። ያወጣሃል።